እንግዲህ ወርቅ ተፈትኖ እንደሚያምር ከእሳት ውስጥ እንደሚወጣ ሁሉ አንዳንድ ሰዎች ተፈትነው እንደ ወርቅ ወርቅ ሆነው ይወጣሉ ማለት ነው። እንግዲህ አብርሽዬና ሩታዬ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብላይቱ ቤተሰቦች እንኳን ደህና መጣችሁልኝ። እኔ ያለው እግዚአብሔር ይመስገን። እንግዲህ ብዙ ሲወራባቸው፣ ብዙ ሲታሙ፣ ብዙ ሲቦጨቁ ገና በወጣትነታቸው ያው ብዙ ነገር አሳልፈዋል እና ከቤተሰብ ጀምሮ ብዙ ጫና ሲደረግባቸው እነሱ ግን በጣም ቁም ነገረኛ ስለሆኑ ነገሩን ፍጻሜ ላይ አድርሰውታል ማለት ነው። እንግዲህ እንደምናውቀው እሁድ ዕለት ሽምግልና ነበረ እና ሽምግልናው እሺ ተብለው ሁሉ ነገር ተስተካክሎላቸዋል። እኔ በጣም ደስ የሚል ነገር ነው። ከዚሁ ጋር አያይዤ መናገር የምፈልገው ነገር ልክ እነሱ ሽምግልናው እሺ ሲባሉ ወይም ደግሞ ለሽምግልና ቤተሰብ ለመቀበል ዝግጁ ሲሆኑ ደግሞ አንዳንድ ሰዎች የጠሏችሁ የነበሩ ሰዎች ማስመሰል ይጀምራሉ። ልክ እንደሚወዷችሁ ልክ እንደሚያስብሏችሁ አስመስለው ይቀርቧችኋል ማለት ነው። ልክ እንደ ጥሩ ሰው ልክ ያደረጉትን ነገር ሁሉ እንዳልተፈጠረ ለማስመሰል ይሞክራሉ። እና ብቻ እንኳን ደስ አላችሁ። ሁሉም ሰው እንደናንተ ቢሆን ብዬ አስባለሁ። የምሬ ነው የምላችሁ። ብዙዎች እናያለን social media ላይ በቃ ይተዋወቃሉ፣ ወዳታለሁ እንደ ነፍሴ እየተባባሉ ሲለያዩ ነው የምናየውና እናንተ ግን ጠንካሮች ናችሁ። በጣም ብዙ ድንጋይ ነው የሚወረወርባቸው። በነገራችን ላይ እንግዲህ ከገዛ ቤተሰብ ጀምሮ ከገዛ እህታቸው እህቷ ጀምራ በአብርሽ በኩል እንኳ ደስተኞች ናቸው። ግን ሩታ ግን የገዛ እህቷ ሳትቀር ለመታወቅ ብላ ምን ምን ስትላት እንደነበረ አይተናል። ያው ለሚያልፍ ቀን አለፈ ያ ቀን ማለት ነው። ለተናገረችው ቃል ግን እሷ መቼም እንትን ይላታል ይቆጫታን ብዬ ነው የማስበው። እና እንኳን ደስ አላችሁ። እንግዲህ ወደ ሰርግ እየተዘጋጁ ነው ማለት ነው። በቅርቡ ደግሞ እልል ብለን እኛ ደግሞ በዩቱብ መንደር ነው የምንድራቸው፣ በአካል አንገኝም። እልል ብለን እንድራቸዋለን። በርቱ ማለት ሰዎች ከመንገዳችሁ ሊያስቆማችሁ ሲፈልጉ እናንተ መንገዳችሁ መቀጠላችሁ እንዳታቆሙ። ሰው ይለኛል እንዲህ ሌሎች ነው ያሉ ሰው ከአላማው መቅረት የለበትም። መሄድ ያለባችሁን እስክትችሉት ርቀት ድረስ መጓዝ ነው ያለባችሁ ከሰው ለዛውም የዚህ ዘመን ሰው ማለት ነው፣ ራስ ወዳድ የሆነ ሰው ውድቀታችሁን እንጂ ከፍታችሁን ለማይፈልግ ሰው ወደ ኋላ እንዳትሉ ማለት ነው። በጣም ነው ደስ የሚለው። በጣም ደስ ብሎኛል። መጨረሻችሁን ደግሞ ያሳምርላችሁ፣ ሰርጋችሁን ደግሞ ለማየት ያብቃን ማለት ነው። ያው የሰው ልጅ ጅማሬው ሲያምር ማን ነው ፍጻሜው ሲያምር ነውና እግዚአብሔር አምላክ ፍጻሜያችሁንም ያሳምርላችሁ እንደ ጅማሬው ማለት ነው። ጠንካሮች መሆናችሁን ደግሞ በዚህ ያሳይታችሁናል። ብዙ ነገር ነው። ወጣት ስትሆኑ በጣም ችኩል ነው የምትሆኑት አይደለ? ሰዎች ያልሆነ ነገር ሲያደርጓችሁ ለዛ መልስ ለመስጠት ነው የምትቸኩሉት። የእናንተን ጥንካሬ ግን ሳላደንቅ አላልፍም። ለሌሎችም ትምህርት ይሆናል ብዬ አስባለሁ። ወጣትነት ላይ ችኩሎች በምንሆንበት ሰዓት ትዕግስት በጣም ከስንት አንዶቻችን ነን ትዕግስት የሚኖረንና ያን ነገር ታግሳችሁ ነገን አስባችሁ ማለት ነው። ትላንት ላይ ታግሳችሁ ያው የታገሰ አፈሰ ነው የሚባለው። አሁን ብቻ ትዕግስት መጨረሻው አጣፋጭ ነው። ፍጻሜያችሁን ያሳምርላችሁ እንደ ጅማሬያችሁ ማለት ነው። ጠንካሮች እንድትሆኑ ትዳር ውስጥ ብዙ ኃላፊነት ስላለ ልክ አሁን ጠንካራ እንደሆናችሁት ሰዎች አብራችሁ እንዳትሆኑ ብዙ ነገር ሲሏችሁ ችላችሁ እንዳለፋችሁ ጥቢን መልስ እንኳ ሰጡ ዝም ብላችሁ ያን ቀን ትጠብቁ ነበርና በጣም ደስ ይላል። በርቱ። ያው እኛም ከእናንተ ብዙ እንማራለን፣ ከዚህ ብዙ እንማራለን ብለን እናስባለን። እንወዳችኋለን። በርቱልን። ፍጻሜያችሁን እግዚአብሔር ያሳምርላችሁ። ቤተሰቦቼ ይህን ቪዲዮ ስትጀምሩ በ like ጀምሩ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ሰናይ ምሽት። አመሰግናለሁ ተወዳጆች። Bye bye።